92 አጽም ይዞ የተመለሰው ሚስጥራዊ plane። ሰላም ውድ ተከታታዮቻችን፣ ዛሬ እንደ ሁሌው እናንተን ልናስገርም አንድ ፍቺ ያልተገኘለትን ፊልም የሚመስል የምድርን ሚስጥር ወደ እናንተ ልናደርስ ተመልሰናል። ታዲያ እናንተም እንደ ሁሌው ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ አብራችሁን ቆዩ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
ጊዜው September 4 1954 ነበር። ቦታው ደግሞ ምዕራብ ጀርመን ነው። በሳንቲያጎ የበረራ ቁጥር 513 እየተባለ የሚጠራ plane እንደ ወትሮው ከምዕራብ ጀርመን ወደ ሀገረ ብራዚል ለመድረስ ዝግጅቱን ጨርሷል። Plane ኑ በውስጡ 88 ተሳፋሪዎችንና አራት የበረራ ሰራተኞችን በጥቅሉ 92 ሰዎችን ይዞ በተያዘለት ቀንና ሰዓት በረራውን ይጀምራል። በረራው ተጀምሮም ለተከታዮቹ ጥቂት ጊዜያት ሁሉ ነገር ሰላም ነበር። ጥቂት ደቂቃዎች ከተቆጠሩ በኋላ ግን በአስደንጋጭ ሁኔታ plane ኑ ከራዳር ይሰወራል፣ ማለትም ከራዳር ውጭ ይሆናል። በነገሩ የተደናገጡት የሳንቲያጎ አየር መንገድ ሰራተኞችም በአየርና በምድር የፍለጋ ኃይሎችን አቋቁመው ፍለጋ ቢጀምሩም plane ኑ ግን ሽርፍራፊ ነገር እንኳን ሳይተው የውሃ ሽታ ሆኖ ይቀራል። በወቅቱ የሳንቲያጎ አየር መንገድ ተዘግቶ ስራ ያቆማል። በነገሩም የሀገሩ መንግስት ተደናግጦ ብዙ አሰሳ ካደረገ በኋላ እውነታውን ለሕዝብ ለማሳወቅ ይገደዳል። ከዛ ጊዜ ጀምሮ ግን እስከሚመጡት 35 ዓመታት ድረስ ነገሩ ተረስቶ ቆይቶ ነበር። አሁን plane 513 የውሃ ሽታ ከሆነ 35 ዓመታት ተቆጥረዋል። ጊዜውም October 12 1989 ነው። ድንገት ግን በሀገረ ብራዚል ፖርቶ አላግሪ አየር ማረፊያ ላይ አስደንጋጭ ነገር ተፈጠረ። በጊዜው ተረኛ የአየር ትራፊክ የነበረው ሰው ድንገት ከራዳር ውጭ የሆነ plane ወደ ማረፊያው ሲመጣ ያስተውላል። ይባስ ብሎም plane ኑ እየቀረበ ሲመጣ plane ኑ አሮጌና የድሮ ሞዴል እንደሆነ ይረዳል። በዚህም ተደናግጦ ለራዳር ተቆጣጣሪዎች ያሳውቃል። ድንገትም ግን ከ plane ኑ signal ይገባለትና ለአብራሪዎች ከየት እንደመጡ ይጠይቃቸዋል። የ plane ኑ አብራሪዎችም የያዙትን ተሳፋሪና የሚያርፍበትን ቦታ ይነግሩታል። ለአየር ትራፊኩ አስደንጋጭ የነበረው ግን የ plane ኑ አብራሪዎች የነገሩት ያለፈ ጊዜና ገና ያልደረሰ ሰዓት ነበር። በነገሩ ግራ የተጋባው ትራፊክም ምንም ሳይናገር በቀስታ እንዲያርፉ ይነግራቸውና በዝምታ ይዋጣል። የአየር ማረፊያ ሰራተኞችም ወዳረፈችው plane ያመራሉ። እርግጠኛ ነኝ ተሳፋሪዎችና የበረራ አካላት ምን እንደሆኑ ለማወቅ ጓጉታችኋል። ሰራተኞቹም plane ኑን ሲከፍቱት ያገኙት የሰው አጽም ብቻ ሲሆን ምንም ሕይወት ያለው ነገር አልነበረም። በነገሩ የተደናገጡት ሰራተኞችም ከ plane ኑ ወርደው ወደ አየር ትራፊኩ በማምራት የተፈጠረውን ይነግሩታል። በመቀጠልም ከማን ጋር ሲያወራ እንደነበር ደግመው ይጠይቁታል። እሱም ከ plane ኑ አብራሪ ጋር እንደነበር በመናገር ወደ ሬዲዮው ጠጋ ብሎ ለ plane አብራሪው ዳግመኛ ለመሆኑ ጊዜው 1989 እንደሆነ ታውቃላችሁ በማለት ይጠይቃቸዋል። አብራሪዎችም ዳግመኛ ምንድን ነው የምታወራው ብለው ይመልሱለታል። በጊዜው አብረውት የነበሩት ሰራተኞች የተደናገጡ ሲሆን ከዚህ በላይ የሚያስገርመው ነገር ግን ከዛ ቃለ ምልልስ በኋላ plane ኗ ዳግመኛ ተነስታ ለሁለተኛ ጊዜ የውሃ ሽታ ሆና መቅረቷ ነው። ከዛ በኋላ ነገሩ አገርሽቶ ዓለም ስለ plane ኗ ማውራት ይጀምራል። በጊዜው መረጃውን ይዞ የወጣው ዊክሊ የተባለ የጋዜጣ አሳታሚ ድርጅትም በርካታ መላምቶችን ያስቀመጠ ሲሆን ብዙዎችን ያስማማው plane ኑ በ time travel ወይም በጊዜ ሽክርክሪት ውስጥ ገብቶ ይሆናል የሚለው ነው። ነገሩ time travel ከሆነም ግን እንዴት አጽም plane የሚያክል ነገር ሊያበር ይችላል? እንዴትስ ያወራል? የሚል ሌላ ምላሽ የሌለው ጥያቄ ያስነሳል። አንዳንዶች ደግሞ plane ኑ ምናልባትም በ alien ኖች ሳይታገት አልቀረም የሚሉ ሲሆን መንግስት የሚያውቀውና ከህዝብ እየደበቀ ያለው አንድ አስደንጋጭ እውነታ ሳይኖር እንደማይቀር ይናገራሉ።
በወቅቱም አንድ ጡረታ የወጣ አለ የተባለ ሳይንቲስት መንግስት እየደበቀ ያለው ነገር እንዳለና ለህዝቡና ለተሳፋሪ ቤተሰቦች እውነቱን የመናገር ግዴታ እንዳለበት፣ የተቀረው ህዝብም ዓለም እነሱ በሚያስቡት መንገድ እንደማትሰራ ማወቅ አለባቸው ሲል ተደምጧል። Plane ኑ ለሁለተኛ ጊዜ ሲሰወር መንገድ ላይ በተተከሉ ካሜራዎች ተቀርጾ የቀረ ሲሆን አስደንጋጩ ተንቀሳቃሽ ምስልም የምትመለከቱትን ይመስላል። ታዲያ እናንተስ ስለ ክስተቱ ምን ታስባላችሁ? በ comment አጋሩን። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።